ጤና ይስጥልኝ፣ 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችን ቆዩ። በዘንድሮ ምርት ዘመን ጥራቱን የጠበቀ ቡና ለገበያ ለማቅረብ በትኩረት እየሰሩ እንደሚገኙ የጅማ ዞን አርሶ አደሮች ተናገሩ። አርሶ አደሮቹ ከቡና ዋጋና ገበያ ጋር ተያይዞ ያሉባቸውን ችግሮች እንዲፈቱላቸውም ጠይቀዋል። ሙባረክ መሐመድ ተጨማሪ ዘገባ አለው።
መረጃዎች እንደሚያመለክቱት በጅማ ዞን ከ318 ሺህ ሄክታር መሬት በላይ በቡና ተሸፍኗል። በዚህም በየዓመቱ ከ46 ሺህ ቶን በላይ ቡና ለማዕከላዊ ገበያ ይቀርባል። በዞኑ የሸቤ ሰንቦ ወረዳ አሎጎዳንቴ ቀበሌ ነዋሪ የሆኑት አርሶ አደር ሁሴን አባሎሌሳም በዚህን ዓመት ጥራቱን የጠበቀ ቡና ለገበያ ለማቅረብ የደረሰ ቡናቸውን እየለቀሙ ነው።
ከባለሙያዎች ባገኘነው ምክር መሰረት ቡና በወቅቱ እንደ ቀላ መልቀም ጥራቱ ላይ ከፍተኛ አስተዋጽኦ አለው። ስለዚህም ጥራቱን የጠበቀ የቡና ምርት ለማግኘት በወቅቱ እየለቀምኩ ነው።
በጅማ ዞን እንደ ሌሎች ሰብሎች ሁሉ የቡና ምርትም ደርሶ በወቅቱ እየተለቀመ ይገኛል። በምርት ዘመኑም ጥራቱን የጠበቀ ቡና ለገበያ ለማቅረብ እየሰሩ እንደሚገኙ አርሶ አደሮች ተናግረዋል።
Qulqullina isaa eeguudhaaf sirees immoo
ዘንድሮ ጥሩ የቡና ምርት ከማግኘት በተጨማሪ ጥራት ላይ ትኩረት አድርጌያለሁ። የቀላውን እየለቀምኩ ባዘጋጀሁት የቡና አልጋ ላይ እያስቀመጥኩ ነው።
Haalli buna bara alanaa baay'ee gaariidha. Naannoo
ዘንድሮ አየሩ ለቡና ምርት ተስማሚ ስለነበረ ቡናው በወቅቱ ነው የቀላው። ስለዚህ ጥሩ ምርት አገኛለሁ ብዬ አስባለሁ።
በኢትዮጵያ ግብርና ምርምር ኢንስቲትዩት የጅማ ግብርና ምርምር ማዕከልም የዞኑ አርሶ አደሮች ጥራቱን የጠበቀ ቡና እንዲያመርቱ ሳይንሳዊ ድጋፍ እያደረገ እንደሚገኝ አስታውቋል።
በተለያዩ ስነ ምህዳር ላይ የሚገኙ የቡና ምርምር ማዕከላት አሉ። በነዛ አርሶ አደሩን የአሰራር ዘይቤዎችን ማስተማር ነው አንዱ። ሁለተኛ ደግሞ እንደዚሁ ጥሩ ምሳሌ ሊሆኑ የሚችሉ አርሶ አደር ማሳዎች ላይ ቴክኖሎጂዎችን ኮፒ አድርጎ ሊሰራ እንዲችል አድርገን ሌላው አርሶ አደር ደግሞ ከዛ ማሳ ላይ እንዲማር የምናደርግበት ዘይቤ አንዱ።
የዞኑ አርሶ አደሮችም ምንም እንኳን የቡና ምርትን በጥራት ለማምረት እየሰሩ ቢገኙም ከዋጋ ጋር ተያይዞ የሚስተዋሉ ችግሮች መኖራቸውን ተናግረዋል። የዞኑ መስተዳደርም ችግሩን ለመፍታት እየሰራ እንደሚገኝ አስታውቋል።
Rakkinni gara gabaatiin ammallee waliin arganne.
ለጥራቱ ከፍተኛ ትኩረት ብንሰጥም ገበያ ላይ በጥሩ ዋጋ እየተሸጠ ግን አይደለም።
የቡና ጥራትን መጠበቅ አድካሚ ነው። በዛ ላይ በጥሩ ዋጋ እየሸጥን አይደለም ያለነው፣ ዝቅተኛ ነው።
ጥራቱን ለማስጠበቅ የሆነ ወጪ ማውጣቱ ስለማይቀር፣ ልፋቱ ስለማይቀር እየለፋን ያህል ያለማግኘት አለ። ይሄን ለመቅረፍ አንደኛ ከነጋዴዎች ጋርና እንደገና ከግብይት ጋር፣ ቡና ግብይት ECX ጋር ውይይት አለ። የቱ ጋ ነው ችግራችን? ከታች የሚመጣ ቡና quality ው እንዴት ነው? ዋጋ መጨመር እንዴት ነው የሚቻለው የሚባለው ነገር ከበላይ አካልም ጋር እየተነጋገርን እየታየን እየተፈታ ነው ያለው።
በምዕራብ ጎጃም የምትገኘው የይስማላ ከተማ የመጠጥ ውሃ ችግር በህብረተሰቡ አኗኗር ላይ አሉታዊ ተጽዕኖ እየፈጠረ ነው። የከተማው አስተዳደር ለህብረተሰቡ የመጠጥ ውሃ ለማድረስ የሚያስችል ፕሮጀክት ከ2 ዓመት በፊት ሰርቶ ቢያጠናቅቅም ትራንስፎርመር ባለመተከሉ ችግሩን መፍታት አልቻልንም ብሏል። የክልሉን ሰሜን ምዕራብ ሪጅን የኤሌክትሪክ አገልግሎት በኩሉ በክልሉ ባለው የኤሌክትሪክ ፍጥነት ልክ አቅርቦትን ለማድረስ የአቅም ውስንነቶች በመኖራቸው ምክንያት የዘገየ መሆኑና ችግሩንም በቀጣይ አንድ ወር ውስጥ እፈታለሁ ብሏል። ዳዊት ጣሰው ዘገባውን አጠናክሮታል።
በአማራ ክልል አዳጊ ከሆኑት ከተሞች አንዷ በሆነችው በይስማላ ከተማ በቂ የሆነ የመጠጥ ውሃ አቅርቦት አለመኖር ረዥም ጊዜ የቆየ ችግር ነው። ይህንንም ለመቅረፍ በክልሉ ውሃ መስኖና ኤነርጂ ቢሮ ይህ የምታዩት ፕሮጀክት ከ2 ዓመታት በፊት 11 ሚሊዮን ብር ወጪ ተደርጎበት ተገንብቶ ነበር። ሆኖም የመብራት ኃይል ትራንስፎርመር ባለመተከሉ ምክንያት 25 ሺህ ለሚሆኑ የከተማዋ ነዋሪዎች የመጠጥ ውሃ አቅርቦት በተገቢ መልኩ ማድረስ አልተቻለም። በዚህ ምክንያት የከተማዋ ነዋሪዎች የመጠጥ ውሃ ችግር ሳይፈታ ቀርቷል። የዕለት ተዕለት እንቅስቃሴያቸውም ተስተጓጉሏል።
በአንድ እንትን 5 ብር 6 ብር ነው አንድ ጀሪካን ውሃ እየገዛን ነው የምንጠቀም። በጣም የሚያሳዝን ነገር ነው።
የውሃ ችግር ያው ከ2 ሳምንትና ከሳምንት አንዴ ነው የምናገኘው። በጣም የጎላ ችግር ነው ያለ በከተማችን ላይ። ይኸው የገደል ውሃ ነው ብዛን የከተማው ነዋሪ የሚጠቀመው።
ተስፋ ጥለውበት የነበረው የውሃ ፕሮጀክት ቢጠናቀቅም አሁንም የመጠጥ ውሃ በአግባቡ ማግኘት አልቻልንም ይላሉ።
ይህን ያህል ገንዘብ ፈሶ ውሃ ያልፍልናል የሚል እንትን የነበረኝ እንደኔ። ግን እኔ አሁን በምንም እንደው ቧንቧውን ብታየው ተሸብሯል። እንደ ምንም ነገር የለም ውሃ።
ያ ችግር ይቀረፋን ተብሎ መንግስትን ስናመሰግን አሁን ቢሆን መንግስት እስካሁን ድረስ ምላሽ አልሰጠንም። የዚህ የትራንስፈርም ጉዳይ።
የከተማዋ የውሃ አገልግሎት ጽሕፈት ቤት የውሃ አገልግሎቱን ለማንቀሳቀስ የሚያስችል ትራንስፎርመር ለማስተከል አስፈላጊው ክፍያ ቢከፈልም አሁንም ምላሽ እንዳልተገኘ ይገልጻሉ።
ወደ 871,049 ብር ተከፍሎ እስካሁን ብንመላለስ ብንመላለስ መብራት ኃይል ላይ ምንም በአጥጋቢ ምላሽ ባለማግኘታችን እየተጉላላን እየተቸገርን እንገኛለን። መብራት ኃይል ላይ እንዲያው ምንድን ነው ያለው ችግር ነው ለማስተዳደር አሁን የተቸገረ ያለው ስራ አስኪያጅ ነኝ፣ ግን ደግሞ የምሰጠው ምላሽ በጣም ተቸግረናል። ሰው ለምን ውሃ ማናገኝ ይላል። እኛ ደግሞ መብራት ስለሌለ ትራንስፈርም ስላልተገጠመ የት እናምጣ እንዳለን መግባባት አልቻለም እና በጣም ሰፊ የሆነ የመልካም አስተዳደር ችግር እያስነሳ ያለ እዚህ መብራት ጋር በተያያዘ መልኩ ነው ለማለት ነው።
በትራንስፎርመሩ ምትክ አሁን ላይ የከተማዋ ውሃ አገልግሎት የከርሰ ምድር ውሃውን የሚያሰራጨው በጄኔሬተር አማካኝነት ነው። ይህም ለበለጠ ወጪ መዳረጉንና ውሃ ፓምፑ ላይ አሉታዊ ተጽዕኖ እያሳደረበት መሆኑም ተገልጿል።
በጄኔሬተር ነው እየተጠቀምን ያለ ነው። ጥናቱ ሲጠና ግን ጄኔሬተሩ እንደ ማስታገሻ ሆኖ ያገለግላል በሚል ነበር። በዋናነት እንድናገለግል ጥናቱ የሚያመራው መብራት ተዘርግቶ ትራንስፈርም ተገጥሞ በትራንስፈርም እንድንገፋ ነው የነበርና ትራንስፎርሙ ባለመገፋቱ አሁን እየገጠመን ያለው ችግር አንደኛ ወጪዎች፣ አላግባብ ወጪዎችን እያወጣን ነው።
በክልሉ የሰሜን ምዕራብ ሪጅን ኤሌክትሪክ አገልግሎት በበኩሉ እንደ ይስማላ ሁሉ በሌሎችም ከተሞች ይህ ችግር እንደሚስተዋልና በክልሉ ያለውን የኤሌክትሪክ ፍላጎት በፍጥነት ለመመለስ የሚያስችል የአቅም ውስንነቶች አሉ ብሏል።
አሁን ያለውን ፍላጎት መልስ በሚሰጥ መልኩ የተደራጀ የሰው ኃይል ላይ አይደለም ያለን። ያንን መመለስ የሚያስችል የተሟላ የተሽከርካሪ አቅርቦት ኑሮን አይደለም እየሰራን ያለን። እነዚህ ነገሮች ግን ባንዴ የሚሟሉና ባንዴ የሚፈጸሙ ጉዳዮችም ደግሞ አይደሉም። ግን እነዚህን ውስንነቶች ለመሻገር ወይም ደግሞ ለአስተካክሎ ለህብረተሰቡ ተገቢውን አገልግሎት ለመስጠት መንግስትም ልዩ ትኩረት ሰጥቶ ለዚህ ተቋም እየተሰሩ ያሉ ስራዎች አሉ።
እንደ ውሃ፣ ጤናና ሌሎችም አስፈላጊ ጉዳዮች ቅድሚያ የሚሰጣቸው በመሆኑም የይስማላ የትራንስፎርመር ጥያቄ በቅርቡ ምላሽ እንደሚያገኝም ተገልጿል።
ከተከፈለበት አንጻር almost ቅድሚያም የሚሰጠው ስለሆነ እሱን በዚህ መልኩ አስገብተን ተሎ ወደ አገልግሎት ተጠቃሚ የሚሆኑበት መንገድ እናመቻቻለን። አንድ ወር 15 ቀን ባለው ወይም ደግሞ በአንድ ወር ተኩል በአጭር ጊዜ ውስጥ መፍትሄ እንሰጣቸዋለን።
የምስራቅ ጎጃም ዞን መካከለኛ አመራሮች በዞን የሚታየውን የመልካም አስተዳደር ችግር ለመፍታት እንደሚሰሩ ገለጹ። የዞኑ አመራሮች የጥልቅ ተሃድሶ መድረክ አካሂደዋል። ከዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ ያደረሰን ዘገባ ብሩክ ተስፋ ያቀርበዋል።
ሰሞኑን በምስራቅ ጎጃም ዞን የሚገኙ የዞንና የወረዳ አመራሮች እስካሁን የነበረው የልማትና የመልካም አስተዳደር እንቅስቃሴ ምን ይመስል እንደነበርና ምን ተግዳሮቶች እንዳጋጠሙት በሰፊው ውይይት በማድረግ በቀጣይ መሻሻል ያለባቸውን የልማትና የመልካም አስተዳደር ችግሮችን ለመፍታት ጥልቅ ተሃድሶ እያደረገ ይገኛል። የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ምግባሩ ከበደ የጥልቅ ተሃድሶ ዋና ዓላማ በየደረጃው ያለው አመራር በአፋጣኝ ሊፈቱ የሚገቡ ችግሮች በፍጥነት እንዲፈቱ የማድረግ ስራና ጊዜ የሚያስፈልጋቸውን ችግሮች በመለየት መፈታት የሚችሉበት መንገድ በማመቻቸት ላይ እንደሚገኝ ተናግረዋል።
ያለውን አመራር አቅም ከማጎልበት በተጨማሪ በዞንም በወረዳም ብቃት ያላቸው መሪዎች መንግስትንና ሕዝብን ሊያገለግሉ በሚችሉበት ቦታ በትክክል እንዲቀመጡ የማድረግም ስራ ይሰራልና ስለሆነም የአመራር ሽግሽግና ምደባ ስራ በፍጥነት እየተሰራ ይቀጥላል። ይሄም የዚህ መድረክ ውጤት እንዲሆን ተደርጎ ይቀጥላል ማለት ነው። የእነዚህ ድምር ውጤቶች የዞናችንን የመልካም አስተዳደርና የልማት ስራዎች ወደፊት እንዲራመዱና ህዝቡ ያነሳቸው ችግሮች እንዲፈቱ ያደርጓቸዋል ብለን እናስባለን።
የዞኑ የሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ አስረሳ ሰፋ በዚህ ተሃድሶ የተወያዩባቸውን ጉዳዮች ህብረተሰቡ በሚፈልገው መንገድ ያለውን አሰራር ቀይሮ ለማራመድ የሚረዳ ነው ብለዋል።
ያለውን አሰራር ቃኝቶ ማህበረሰቡ የሚፈልገውን ልማት፣ ለምሳሌ ከወጣቱ የስራ አጥነት ችግር አኳያ ወይም ደግሞ ማህበረሰቡ ከሚፈልጋቸው መሰረተ ልማቶች አኳያ የህዝቡን ትርታ እያዳመጠ የህዝቡን ጥያቄ የሚመልስ አመራር እንዲሆን ነው የሚጠበቅ ከዚህ ተሃድሶ በኋላ።
በምስራቅ ጎጃም ዞን የሁለት እጁ እነሴ ወረዳ የብአዴን ጽሕፈት ቤት ኃላፊ አቶ አብርሃም አያሌው በበኩላቸው እስካሁን በተደረገው እንቅስቃሴ በርካታ የልማትና የመልካም አስተዳደር ችግሮች የተፈቱ ቢሆንም በርካታ ያልተፈቱ ችግሮችን ሰፊ ውይይት በማካሄድና በጥልቅ ተሃድሶ ለመፍታት እየተሰራ መሆኑን ገልጸዋል።
መንግስታችን በርካታ የልማት ስራዎችንና የመልካም አስተዳደር ችግሮችን እየፈታ ቢሆንም አሁንም ያላለፍናቸው ተግዳሮቶች አሉ። እነዚህን ተግዳሮቶች በተገቢው ማየት አለብን ብለን።
በውይይቱ ላይም አመራሩ ከዚህ በፊት የነበሩበትን ክፍተቶች በቁጭት በማንሳትና በግልጽ በመወያየት በቀጣይ አመራሩንም በአመለካከትም ሆነ በአስተሳሰብ ወደ ተመሳሳይ ደረጃ በማምጣትና ሕብረተሰቡን ሊጠቅም የሚችል ስራ በመስራት ለሀገራቸው እድገት ጠንክረው እንደሚሰሩም ቁርጠኛ አቋም ማሳየታቸውን የምስራቅ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ዘግቧል።
በኢትዮጵያ ያለውን ህገወጥ የዱር እንስሳት ግድያና ዝውውር ለመከላከልና ለመቆጣጠር እየሰራ መሆኑን የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን አስታወቀ። ባለስልጣኑ ከአፍሪካ የዱር እንስሳት ፋውንዴሽን፣ ከዓለም አቀፍ ፈንድ ለእንስሳት ደህንነት IFAW ከተሰኘ ተቋምና ከሌሎች አጋር አካላት ጋር በመሆን ከተለያዩ የሀገሪቱ ክፍሎች ለተውጣጡ የህግ ባለሙያዎችና የጸጥታ አካላት ስልጠና እየሰጠ ነው። በሀገሪቱ የህገወጥ የዱር እንስሳት ዝውውር ከጊዜ ወደ ጊዜ እየጨመረ መምጣቱን የገለጸው ባለስልጣኑ በዚህ ረገድ ስልጠናው የህግ አስፈጻሚ አካላቱን አቅም በመገንባት በዱር እንስሳቱ ላይ የሚፈጸመውን ወንጀል ለመከላከል ጉልህ ሚና እንዳለው ገልጿል። ከዚህ በተጨማሪ በዱር እንስሳቱ ላይ የሚፈጸመው ወንጀል ለመግታት የተለያዩ አዋጆች በመዘጋጀት ላይ መሆኑም ተናግሯል። ብሩክ ተስፋዬ እንደዘገበው። አካል ጉዳተኞችን የዕለት ተዕለት እንቅስቃሴ ምቹ ለማድረግ የሰው ሰራሽ አካላት ልዩ ጠቀሜታ እንዳላቸው ይነገራል። ይሁን እንጂ በሰው ሰራሽ አካላቱ ላይ የጥራት መጓደልና ተገቢ ያልሆነ የዋጋ ውድነት ኑሯችንን አስቸጋሪ አድርጎብናል ይላሉ። የሰራተኛና ማህበራዊ ጉዳይ ሚኒስቴር በኩሉ የሰው ሰራሽ አካላቱ የተጋነነ ዋጋ እንደሌላቸውና ጥራታቸውን የሚቆጣጠር ኮሚቴም እንዳለ ይገልጻል። እዮም ሞገስ አዘጋጅቶታል። ታምራየው እንደማገኝ ያቀርበዋል።
ከ4 ዓመታት በፊት ነበር ወጣት ናርዶስ አጥላው የመኪና አደጋ የደረሰባት። በአደጋው የቀኝ እግሯን በማጣቷ የሰው ሰራሽ አካል መጠቀም ጀመረች።
ስፈጠር ከነግሬ ነው የተፈጠርኩት። በመኪና አደጋ ያ ነገር ተከሰተ። ግን በሁለት ክራንች ይሄድ ነበረ። በጣም ምቾት የለውም። በሁለት እጄ ክራንች እያለሁ ዘልዬ ታክሲ ውስጥ አይገባም። በጣም ያስቸግራል። አሁን ግን ይሄን ማድረግ ከጀመርኩ በኋላ እንደፈለኩ ፈለኩበት ሄጄ እመጣለሁ።
እንደ ናርዶስ ሁሉ ጸጋአብ ተስፋዬ የዕለት ተዕለት እንቅስቃሴን የተመቸ ለማድረግ ሰው ሰራሽ አካል መጠቀም ለአካል ጉዳተኞች የማይተካ ሚና እንዳለውም ያምናል።
እኔ ተንቀሳቅሼ የዕለት ጉርሴን የምበላው፣ እኔ ተንቀሳቅሼ ለሀገሬም ለቤተሰቤም ለራሴ አስተዋጽኦ ላደርግ የምችለው ወይም ደግሞ ሀገሬ ለተያዘችውም ልማት ትንሽዬ አስተዋጽኦ ማደርጋት ነገር ምንድናት? ይሄ አካል ድጋፌ ጤነኛ ሲሆን እንደ ማንኛውም ዜጋ እኩል እሄዳለሁ። በዚህ አካል ድጋፍ ነው defense እያረኩኝ እየታገልኩ እየሄድኩ ያለሁት።
የተባበሩት መንግስታት ድርጅት የአካል ጉዳተኞች መብቶች ስምምነት አካል ጉዳተኞች ጥራት ያላቸው የሰው ሰራሽ አካል ድጋፍ በተመጣጣኝ ዋጋ የማግኘት መብት እንዳላቸው ይደነግጋል። ኢትዮጵያም ይህንን ድንጋጌ ከተቀበሉት ሀገራት አንዷ ናት። ይሁን እንጂ ተጠቃሚዎቹ የሰው ሰራሽ አካልን ለማግኘት ከፍተኛ ዋጋ እንደሚጠየቁና የሰው ሰራሽ አካሎቹም የጥራት ችግር እንዳለባቸው ይገልጻሉ።
በጣም ችግር አለ። ጥንካሬ ስለሌለው ወደ ጓሮ ስገባ ቅንጥስ አለብኝ።
አሁን አንድ artificial 3000 ምናምን ገብቷል። ምንም ደግሞ artificial 3000 መክፈል አይደለም የማይበላ ማህበረሰብ ነው ያለው፣ አካል ጉዳተኛ በተለይ ማለት ነው። ልክ የማይሰራ አለ፣ ስራ የሌለው አለ፣ ቤት ኪራይ መክፈል የማይችል አለ። እንደገና የሚሄድበት እግር የለውም። ይብላስ ቤት ኪራይ ይክፈልስ፣ እንደገና ለ artificial ይግዛስ።
የሰራተኛና ማህበራዊ ጉዳይ ሚኒስቴርም የሰው ሰራሽ አካላትን የሚያመርቱና የሚያሰራጩ 16 ማዕከላት እንዳሉ ይናገራል።
በመሰረቱ በአብዛኞቹ center ኦች በነፃ ነው የሚሰጠው። Even ለተጠቃሚ የትራንስፖርት ሁሉ ተከፍሎ ማለት ነው። ነገር ግን በዚህ አዲስ አበባ ያለው ለምሳሌ በአዲስ አበባ የሰው ሰራሽ አካልና የአካል ድጋፍ ማምረቻና ማደራጃ ማዕከል ብዙ ባለሙያዎች ያሉበት ከፍተኛ የሆነ material የሚመረትበት ማዕከል ነው። እዛ ግን በተወሰነ መልኩ አለ ከሚባለው ገበያ ላይ በወረደ ሁኔታ ነው እየሸጠ ያለው። ውድ ነው የሚባለው ነገር ይህን ያክል የተጋነነ ነው። ጥራት ተስማሚነት የሚቆጣጠር ኮሚቴ ተቋቁሟል። እኛ እንግዲህ አሁን ባለን እንደ መንግስት የምንተማመነው በዛ ኮሚቴ ነው። የጥራት ችግር ካለ ተጠቃሚዎቹም ኮሚቴዎቹን በማገናኘት ደግሞ የማይፈታ ችግር ያለ ብለን አንገምትም።
በየክልሉ የሚገኙ የሰው ሰራሽ አካላት ማምረቻ ማዕከላትን በሰው ኃይል ለማጠናከር ሚኒስቴሩ ከዓለም አቀፉ የቀይ መስቀል ማህበርና ከጥቁር አንበሳ ሆስፒታል ጋር በመተባበር በሁለት ዙር የሰው
ኢትዮጵያና አልጄሪያ የኢኮኖሚ ትብብራቸውን ለማጠናከር እንደሚሰሩ ተገለጸ። የሁለቱ ሀገራት የፖለቲካዊ ግንኙነት በጥሩ ደረጃ ላይ ቢገኝም የኢኮኖሚ ትስስራቸው ግን የተዳከመ ነው ተብሏል። በኢኮኖሚ ዘርፍ የሁለትዮሽ ትስስራቸውን ለማጠናከር በአልጄሪያ በሚገኘው የኢትዮጵያ ኤምባሲ ውይይት አካሂደዋል። በውይይቱ ላይ በአልጄሪያ የኢትዮጵያ አምባሳደር ሰለሞን አበበ ላለፉት 13 ዓመታት የኢትዮጵያ ኢኮኖሚ በእጥፍ እያደገ መምጣቱን ተናግረዋል። ሁለቱ ሀገራት የጋራ መግባባት ላይ በመድረስ የንግድ ግንኙነታቸውን አጠናክረው መስራት እንዳለባቸውም ጠቁመዋል።
ይህም የአፍሪካን የእርስ በርስ የንግድ ትስስር ይበልጥ ለማጠናከር ከፍተኛ ድርሻ ይኖረዋል ብለዋል። ኢትዮጵያ ከአልጄሪያ ጋር ከንግዱ በተጨማሪ ግንኙነቷን ለማጠናከር የአውሮፕላን የቀጥታ በረራ እንደምትጀምርም ተገልጿል። መረጃውን ያደረሰን በአልጄሪያ የኢትዮጵያ ኤምባሲ ነው። ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።